ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. أعوذ بالله በአላህ እጠበቃለሁ፣ من الشيطان ከሰይጣን፣ الرجيم ከረሕመት በር ከተባረረ ከሆነው ሰይጣን በአላህ እጠበቃለሁ። بسم الله በአላህ ስም እጀምራለሁ። الرحمن አዛኝ በሆነው፣ الرحيم ሩህሩህ በሆነው ጌታ በአላህ ስም ቂራአቴን ንባቤን እጀምራለሁ በሉ አላላህ። الحمد لله ምስጋና ለአላህ ይገባው፣ رب العالمين የዓለማት ጌታ ለሆነው፣ الرحمن አዛኝ ለሆነው፣ الرحيم ሩህሩህ ለሆነው፣ مالك يوم الدين የፍርዱ ቀን ንጉሥ በሆነው፣ إياك نعبد አንተን ብቻ እንገዛለን፣ وإياك نستعين በአንተ ብቻም እንታገዛለን በሉ አላላህ። اهدنا الصراط المستقيم ቀጥ ያለ የሆነውን መንገድ ምራን፣ صراط الذين የነዛን ሰዎች መንገድ፣ أنعمت عليهم በእነሱ ላይ ውለታ የዋልክላቸው የሆኑትን የደጋግ ሰዎችን መንገድ ምራን በሉ። غير المغضوب عليهم በእነሱ ላይ የተቆጣህባቸው ያልሆኑትን ሰዎች መንገድ፣ ወለዳሊን የተሳሳቱ ወይም የጠመሙ የሆኑ ሰዎችን የሆኑትን መንገድ ሳይሆን የውለታ የዋልክላቸው የሆኑትን ሰዎች መንገድ ምራን በሉ አላላህ። አሚን አሚን ይሁን ያልነውን እሺ በለን በሉ ነው። ባለፈው ሳምንት ሱረቱል ፋቲሐን ቁል አዑዙ ማነው أعوذ بالله من الشيطان الرجيم ን بسم الله الرحمن الرحيم ን አይተናል። ሱረቱል ፋቲሐን ግማሹንም እንደዚሁ ለመመልከት ችለናል። የቆምነው إياك نعبد وإياك نستعين የሚለው ላይ ነው። إياك نعبد አንተን ብቻ እንገዛለን፣ وإياك نستعين በአንተ ብቻም እንታገዛለን በሉ አላላህ። አይሰማም? ይሰማል አይሰማም? ግድግዳ የተደገፋችሁት አባቶቻችን ይሰማችኋል? ይሰማል? ይሰማል? አባቶች ከተሰማቸው ቂራአታችንን መቀጠል ነው። ግድግዳ የተደገፉት አባቶቻችን ከተሰማቸው ቂራአታችንን እንቀጥላለን። إياك نعبد وإياك نستعين የሚለው ላይ ነው የቆምነው። قال ابن كثير رحمه الله: قال بعض السلف: سر القرآن الكريم سورة الفاتحة። የቁርአኑ ልዩ ሚስጥሩ ፋቲሓ ነች፣ ሱረቱል ፋቲሓ ነች። ቁርአኑ ሙሉ ሚስጥሩ ወይም ደግሞ ዋናው መልእክት ሱረቱል ፋቲሓ ውስጥ የተካተተ ነው ብለዋል አሉ። وسر الفاتحة የሱረቱል ፋቲሓ ልዩ ሚስጥር ደግሞ إياك نعبد وإياك نستعين የምትለው ቃል ናት ተብሏል። إياك نعبد وإياك نستعين ምን አይነት ሚስጥር ኑሯትና ምን አይነት መልእክት ኑሯት ነው? የቁርአኑ ሚስጥር ሱረቱል ፋቲሓ ስትባል የሱረቱል ፋቲሓ ዋናዋ አንኳሯ ጉዳይ إياك نعبد وإياك نستعين ነው የተባለችው የሚለውን አብረን እናያለን። إياك نعبد ማለት አንተን ብቻ እንገዛለን ማለት ነው። በል ሁሉም ሰው ይበል إياك نعبد ነው። ይሄ ዒባዳ የሚባለው ነገር ትልቅ ቁም ነገር ነው። ሰባት ሰማይ ሰባት ምድር ለቁም ነገር እንጂ ለከንቱ ለስራ መፍታት የተፈጠሩ አይደሉም። የሰው ልጅ የተፈጠረው ለከንቱ ለስራ መፍታት አይደለም፣ ለቁም ነገር ነው። የሰውን ቃል አላሁ ዐዘ ወጀለ ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ጅንንም ሊያመልኩኝ ብቻ አስቤ እንጂ ለምንም አልፈጠርኳቸውም ብሏል። ما أريد منهم من رزق وما أريد أن يطعمون፣ እንዲያበሉኝም ሲሳይ ከነሱ ፈልጌም አልፈጠርኳቸውም። إن الله هو الرزاق ذو القوة المتين፣ የጠንካራ ጉልበት ባለቤት ለሁሉም አካል ለጋሽ ሰጪ አብይ ነውና ብሎ الله جل جلاله ነግሮናል። ሰባት ሰማያት ሰባት ምድር የተፈጠሩበት ዓላማ هو الذي خلق لكم ما في الأرض جميعا፣ መሬት ውስጥ ያለውም በሙሉ ለእናንተው ብዬ ነው የፈጠርኩት ተብሏል። ሰባት ሰማያትም ሰባት ምድርም ሁሉም የአላህን ማንነት ጠቋሚ ሆነው በቀጥታም በተዘዋዋሪም እንዲያገለግሉ ተደርገው ነው የተፈጠሩት። ይሄ ሞባይል እየጠራ ነው፣ እየረበሸኝ ነው። አጥፋውና አስቀምጠው፣ አንተው ጋር አስቀምጠው፣ አጥፋው። ምን ብዬ ነበር የቆምኩት? የዚህ ሞባይል ባለቤት ይናገር ራሱ። ምን ብዬ ነው የቆምኩት? ምን ላይ ነበር የቆምኩት? إياك نعبد ላይ ነው። እብኑል ቀይም ሸይኹል ኢስላም رحمه الله አንድ ኪታብ ድርሰት አንድ ኪታብ ጻፉ። ሁለት ሙጀለድ ነው፣ በጣም ሰፊ ነው። ይችን አያት እየፈሰሩ ነው። مدارج السالكين في منازل إياك نعبد وإياك نستعين፣ إياك نعبد ና إياك نستعين ን ለመተንተን ሁለት volume ኪታብ ጽፈዋል። የሰው ልጅ የተፈጠረበት ዓላማ ለቁም ነገር ነው። እኛ እዚህ መርካቶ የምንውለው የዕለት ጉርስ ለማግኘት አስበን ሊሆን ይችላል። የዕለት ጉርሱ ዓላማ ግን እዚሁ ዒባዳው ጋር እንዲያያዝ አላህ ይፈልጋል። ከሰማይ በማውረድ ከመሬት በማብቀል የሚቀልበን ለዒባዳ ብቻ ነው። ትላንት ተኝተን የተኙት ሰዎች የተወሰኑት ወደ አኼራ ሂደው የተወሰኑት ከእንቅልፋቸው ተነስተው ለዚሁ ለህይወት ውሎ አላህ ያበቃቸው ለቁም ነገር ነው። وما خلقت الجن والإنس إلا ليعبدون ነው። ሐቂቃው ይሄ ሆኖ እያለ የዒባዳው ዘርፉ አይነቶቹ ሁላቸውም ተሰብስበው መሰጠት ያለባቸው ለአላህ ጀለ ጀላሉሁ ብቻ መሆኑ እየታወቀ አንዳንዱ አካል አላህን ትቶ ለትንሹም ለትልቁም ለሴቱ ለዱንያው ለስልጣኑ ለጂኑ ለሰይጣኑ ለአውልያኡ ለአንቢያኡ ለመላይካው አራዳ ነን ያሉት እንኳን አራዳ አራዳ የሚባሉት ተለቅ ተለቅ ያሉትን መላይኮች መርጠው ተከተለን ከፈለገ አግዘን ተከተለን እያሉ በጽሁፍም እየጻፉ በስዕልም እያስቀመጡ ያደርጋሉ። ይህንን ሁሉ ትርኪ ሚርኪ ለዲንም ለዱንያም የማይበጅ ያንተን መሰል ፍጡር የሆነውን አካል ከሰማይ በማውረድ ከመሬት በማብቀል እንዲቀለብህ መጠየቅ የውርደት ውርደት ነው። በሐቂቃ ውርደት እኮ ነው። አንተ እንዴት ጠንቋው ሁሉ አንተ ሐያትህን እንዴት ያባክንሃል? እንዴት ከሚስትህ ጋር ያፋታሃል? እንዴት ከልጅህ ጋር ያፋታሃል? እንዴት ከሰባት ሰማይ ከሰባት ምድር ጌታ ጋራ እንዴት ጠንቋይ ያጋጭሃል? ጠንቋይ የራሱ ዓለም አለው። ሳሒሮቹ የራሳቸው የሆነ ዓለም አላቸው። እኛ ሙእሚኖቹ لا إله إلا الله عليها نحيا وعليها نموت ኢንሻአላህ የቋሚ ቋሚ የሆነው ዓላማችን ነው። ለዚህ ነው አላህ إياك نعبد وإياك نستعين፣ አንተን ብቻ ነው የምንገዛው። ሰው እኮ ብዙ ሰው ይገዛል። ሌሊት 9 ሰዓት እኮ الذين يذكرون الله قياما وقعودا وعلى جنوبهم የተባሉት ሷሊሖች وبالأسحار هم يستغفرون ሲባሉ የሌላ እምነት ተከታዮች ከሌሊት 8 ሰዓት ተኩል ተነስተው በስርዓቱ እያለቀሱ እኮ የሚሉትን የሚሉ አሉ እኮ። አቦኛ እንደ ሙእሚን ግን إياك نعبد ነው። ነቢዩ ሙሐመድን عليه الصلاة والسلام አይደለም፣ ጅብሪልን አይደለም፣ ሚካኤልንም አይደለም፣ ነቢዩላህ ሙሳንም አይደለም፣ ነቢዩላህ ዒሳንም አይደለም፣ ማንንም አንገዛም። وما خلقت الجن والإنس إلا ليعبدون። إياك نعبد ቋሚ ዓላማችን፣ ቋሚ ሀሳባችን፣ ቋሚ አቋማችን ነው መሆን ያለበት። ዒባዳ የተባሉትን ዘርፎች ስብስብ አድርገን ለአላህ እንጂ ለሰው አንሰጥም። ለአላህ እንጂ ለሰው አንሰጥም። إياك نعبد አንተን ብቻ ነው የምንገዛው በሏል አላህ። وإياك نستعين ስንታገዝ ደግሞ ባንተ ብቻ እንታገዛለን በሉኝ አለ አላህ። ሰው እዚህ ዱንያ ላይ ሲመጣ የሚያጋጥመው በርካታ ጭንቅና መከራ አለ፣ ጭንቀት አለ። ሰው ሚስቱ ትታመምበታለች፣ ልጆቹ ይታመማሉ። አንድ ጊዜ እሱ ይታመማል፣ አንድ ጊዜ ያጣል፣ አንድ ጊዜ ይታረዛል፣ አንዴ ይበርደዋል፣ አንዴ ያመዋል፣ አንዴ ይጠማዋል፣ አንዴ ይከፋዋል፣ አንዴ ይከስራል፣ አንዴ ማን ያግዘኝ? ጉልበት ያለው ነው። በቃ ጂን ለማጥቃት ቢፈልግ ነካ ቢያደርገን አይ የሆነ ነገር እንሆናለን። ጉልበት ያለውም ጎረምሳ ገፋ ካደረገን የሆነ ነገር እንሆናለን። ባለስልጣንም ነካ ካደረገን የሆነ ነገር እንሆናለን። አንዱ ባለስልጣን ቢጠምድህ ከዚህ ሱቅ ማፈናቀል ይችላል፣ ከስራህም ሁሉ ማስወገድ ይችላል። ግን በሱ በጉልበተኛው ከታገዝክ ግን وإياك نستعين أي نطلب العون بك فقط፣ ባንተ ብቻ እገዛን እንፈልጋለን የሚል አቋም ካለ ግን አላህ ይደርስልሃል። يقول النبي صلى الله عليه وسلم: قال الله تعالى: إني قسمت الصلاة بيني وبين عبدي نصفين። ሱረቱል ፋቲሓን በእኔና በባሪያዬ መካከል ለሁለት ሰንጥቄያታለሁ፣ ከፍየዋለሁ። إذا قال الحمد لله رب العالمين ሲል ፋቲሓን ሲቀራ قال الله تعالى حمدني ربي፣ ጌታዬ አመሰገነኝ እላለሁ። الرحمن الرحيم አዛኝ ሩህሩህ ሲል ጌታዬ አሞካሸኝ እላለሁ። وإذا قال مجدني عبدي وإذا قال مالك يوم الدين የፍርዱ ቀን ባለቤት ሲል አከበረኝ አላቀኝ እላለሁ። وإذا قال إياك نعبد وإياك نستعين اهدنا الصراط المستقيم ሲል لعبدي ما سأل هذا لي وهذا لعبدي፣ ይሄ የኔ ነው፣ ይሄ ለባሪያዬ ነው፣ ለባሪያዬ የጠየቀኝን ሰጥቼዋለሁኝ እላለሁኝ። إياك نعبد وإياك نستعين ነው። እስቲዓና ማለት እገዛ መጠየቅ ማለት ነው። እገዛ የምንጠይቀው ከአላህ ብቻ ነው። የሚሰጠውም አቅም ያለው የእውነቱም እሱ ብቻ ነው። ነቢያችንም عليه الصلاة والسلام كان يقول في دعائه፣ ዱዓቸው ላይ ምን ይሉ ነበረ? لا حول ولا قوة إلا بالله العلي العظيم፣ መላም ጉልበትም በአላህ የበላይ ትልቅ በሆነው ጌታ እንጂ ምንም መላም ጉልበትም የለንም ይሉ ነበር። እንደ መላም የለን፣ አቅምም የለን፣ ጉልበትም የለን አላህን ይዘን እስካልሆነ ድረስ ነው። يقول أحد الصحابة وهو عبد الله ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم ነቢያችን ከእሳቸው አንድ አህያ ጋልበው እየሄዱ እያለ كنت رديف رسول الله ከረሱል ጋር ተፈናጥጬ አብሬ ሄድ ነበርና فقال لي يا غلام አለኝ፣ لبيك وسعديك يا رسول الله፣ አቤት يا رسول الله አልኳቸው አሉ። ዝም አሉኝ። ዝም። ትንሽ ቆየት ብለው እየሄድን እየሄድን يا غلام لبيك وسعديك፣ ዝም አሉኝ። በሶስተኛው يا غلام አሉኝ። لبيك وسعديك يا رسول الله ስላቸው ألا أعلمك كلمات፣ የሆነ ነገር አላስተምርህም? ላስተምርህ እንጂ አሉኝ። قلت بلى يا رسول الله፣ አስተምሩኝ እንጂ ጥሩ ነው ስላቸው قال احفظ الله يحفظك، احفظ الله تجده تجاهك، إذا سألت فاسأل الله وإذا استعنت فاستعن بالله። አላህን ጠብቅ፣ አላህ ይጠብቅሃል። አላህን ጠብቅ፣ የትም ቦታ ላይ ብትሆን ፊት ለፊትህ አጋዥና ረዳት ሆኖ ታገኘዋለህ። ስትለምን እሱም ብቻ ለምን፣ እገዛ ስትፈልግ በሱ ብቻ ታገዝ። لو أن الأمة اجتمعت على أن ينفعوك بشيء፣ ህዝብ የተባለ በሙሉ አንተን ለመጥቀም ቢሰበሰብ ما نفعوك إلا بشيء قد كتبه الله لك፣ አላህ የጻፈልህን ነገር ካልሆነ በስተቀር አንድ አካል የሚጠቅምህ የለም። ولو أن الأمة اجتمعت፣ ህዝብ የተባለ በሙሉ ቢሰበሰብ على أن يضروك بشيء፣ የሆነ ነገር ሊጎዱህ ህዝብ የተባለ ቢሰበሰብ አላህ በጻፈው ነገር ካልሆነ በስተቀር ሊጎዱህ አይችሉም። ስለዚህ በየትኛውም አሕዋልህ አላህን ያዝ ብለው ተወኩልን አስተማሯቸው፣ እስቲዓናን አስተማሯቸው፣ የዒባዳን መንፈስ ገለጹላቸው። إياك نعبد وإياك نستعين፣ በአንተ ብቻ እንታገዛለን፣ አንተም ብቻ እንገዛለን፣ በአንተ ብቻም እንታገዛለን በሉኛል። አላህ ያግዘን። ደግሞ በሐቂቃ እኛ ለዒባዳ ስንነሳ ዒባዳውን በአግባቡ እንዳንፈጽም የሚቃወመን የሆነ እንቅፋት አለ። እንቅፋት አለ እኮ። ልስገድ ብትል ሌሊት ተነስተህ እንቅልፍ አለ። ሸይጣን ውስወሳ አለ። إن الشيطان ليعقد على أحدكم፣ ሸይጣን ከአንገቱ ወይም ከእንትን ማነው ጆሮ ላይ ሽንቱን እንኳን እየሸና ረጅም ሌሊት አለ ገና ነው አትነሳ እያለ እየወሰወሰ የተኛውን ሰው የሚደብት የተመደበ እንኳን አለ ብለው ነግረውናል ረሱል ዓለይሂ ሰላቱ ወሰላም። ሰደቃ ልትሰጥ ብትፈልግ ሸይጣን መጥቶ ይህን ከሰጠህ ምን ላንተ ምን ልታገኝ ነው ይልሃል። الشيطان يعدكم الفقر ويأمركم بالفحشاء ነው። በቃ ልትሰራ ኸይር ብታስብ እንቅፋት አለ። እንቅፋቱ ሁለት አይነት ነው። አንዳንዱ በቀጥታ ፊት ለፊት የምታየው ነው። አንዳንዱ ደግሞ በተዘዋዋሪ የሆነውን ነው። በቀጥታ የሚመጣውን በሆነ ነገር ልትቋቋመው ትችላለህ። በሚስጥር የሚሰራውን ግን በምን ትቋቋመዋለህ? አላህ ካላገዘ በስተቀር። ስለዚህ إياك نعبد ብለህ وإياك نستعين እንላለን ነው። اهدنا الصراط المستقيم፣ ቀጥ ያለ የሆነውን መንገድ ምራኝ በሉ አለ አላህ። ቀጥ ያለውን መንገድ ምራን በሉ። ሂዳያ፣ ሲራጥ አልሙስተቂም፣ የሰው ልጅ በዱንያ ህይወቱ ከአላህ በኩል ይሰጣል ስጦታ እንደ ሂዳያ አይነት ትልቅ የለም። الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። አላህ ካልመራህ በስተቀር በምንም መልኩ ወዴትም መሄድ አትችልም። በርካታ ጭንቅላት ያላቸው ሰዎች የአስተሳሰብ ችሎታቸው፣ የእውቀትን የመያዝ አቅማቸው እጅግ የመጠቁ የተባሉ፣ በዓለማችን ላይ አንቱ የሚባሉት ምሁሮች እንኳን ሳይቀሩ ላኢላሃ ኢለላህን መቀበል ከብዷቸዋል። የአላህን ትልቅነት መቀበል፣ የኸልቅን ደካማነት መቀበል ከብዷቸው፣ የአኼራን ግዙፍነት፣ የዱንያን ወራዳነት መቀበል ከብዷቸው ምሁር የምትለው ሁሉ ሰካራም ሆኖ ታገኘዋለህ። ሐራሙን በግፍ ሲፈጽመው ትመለከታለህ። ምን ጎሎ ነው ስትል ሂዳያ ጎሎ። ሂዳያ አላህ ለሰው ልጅ ሂዳያ ከሰጠው ትልቅ ስጦታ ነው። ትልቅ ስጦታ ነው። ሰዎቹ ገንዘብ ሊሰጡ ይችላሉ፣ የዱንያ እውቀት ሊሰጡ ይችላሉ። በኋላም وما أوتيتم من العلم إلا قليلا እንደተጠበቀ ሆኖ እንደው ገንዘብም ሊሰጡ ይችላሉ፣ ስልጣንም ሊሰጡ ይችላሉ። أكبر هدية يعطاها المرء في هذه الدنيا نعمة الهداية ነው። ሂዳያ ሁለት አይነት ነው። هداية التوفيق ና هداية الدلالة የሚባል አለ። هداية الدلالة ማለት የጥቆማ መምራት ነው። እኔ አሁን ሂዳያ እምሰጥ ከሆንኩኝ መመሪያ እሰጣለሁ። እዚህ ላይ ያላችሁ ወደ በር መውጣት ስትፈልጉ በዚህ በኩል በር የለም፣ በሩ ያለው በዛ ነው። አሁን ይሄ هداية الدلالة ይባላል። ጠቆምኩህ ማለት ነው። ልክ እንደ ነቢዩ عليه الصلاة والسلام وإنك لتهدي إلى صراط مستقيم፣ ቀጥ ያለውን ጎዳና የቱ እንደሆነ ጠቋሚ ነህ አንተ ብሏቸዋል። يس والقرآن الحكيم إنك لمن المرسلين على صراط مستقيم፣ ቀጥ ያለው መንገድ ላይ ነው ያለው፣ ወደዛም መሪና ጠቋሚ ነህ ብሏቸዋል። ግን ይህንን ሐቂቃ ተቀብለው ውስጣቸው አምኖበት አካላቸው እንዲተገብር ማድረግ ግን አላህ ብቻ ነው የሚሰጠው። هداية التوفيق ይባላል። ይሄ አላህ ብቻ ነው። አጎታቸው የነቢያችን عليه الصلاة والسلام አጎት እንዲሰልምና ሐቁን እንዲከተል የጀነት ባለቤትም እንዲሆን የእሱን ቀና ልቦና ስለሚያውቁት ጉጉታቸው በጣም ገዝፎ አላህ እንኳን ታዘባቸው። إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የወደድከውን ሁሉ እኮ ሂዳያ መስጠት አትችልም፣ መጠቆም እንጂ ሂዳያ መስጠት አትችልም። አላህ የፈለገውን አካል ቀናውን መንገድ ይጠቁማል አላቸው። لا إله إلا الله በል እያሉ ቁጭ ብለው እየመከሩት على دين أبي በአባቴ ሃይማኖት ላይ ነው ያለሁት ብሎ እዛው ቁጭ እንዳለ ሞተ። ሂዳያ هداية التوفيق ከባድ ነገር ነው። ትልቅም ኒዕማ ስለሆነ በቀን 17 ጊዜ ሰዎች ሶላት ሲሰግዱ ፋቲሐን ቀርተው ለሂዳያም ዱዓ አድርገው ካልሆነ በስተቀር ሶላታቸው ባጢል ነው። رأي الإمام الشافعي፣ ኢማሙ ሻፊዒ ረእይ እዚህ መስአላ ላይ ደሊሉ ጠንካራ ነው። የእሳቸው ሐቅ ላይ ያሉ ናቸው። اهدنا الصراط المستقيم፣ ቀጥተኛውን መንገድ። ቀጥተኛ መንገድ በጣም ከባድ ነው። ቀጥ ማለት እኮ ይከብዳል እኮ። መጣመም ለማንም ይገራል። ቀጥ ማለት በአቋም፣ ቀጥ ማለት በዓቂዳ፣ ቀጥ ማለት በአስተሳሰብ፣ ቀጥ ማለት በአቋም ከባድ ነው። ጀግኖች፣ ቆራጦች፣ ዓላማ ያላቸው፣ አርቀው የሚያስቡ ካልሆኑ በስተቀር ሰነፍና ዝርክርክ ሰው አይችለውም፣ አይችለውም። ይሄ ቀጥ ቀጥ የሚባለውን ነገር አይችልም። አሁን ሱስ ያለባቸውን ወንድሞችና እህቶች ብታያቸው ሱሱ ቢለቃቸው ይፈልጋሉ። ግን አንድ 10 ቀን እኮ ራሳችሁንም እያስቸገራችሁ እኮ ብትተውት ይለምድ ነበር ስትላቸው እሺ ይሉና አንድ ቀን ከሰዓት ዝም ብለው ሱሱን ይተውትና እስከ ዙሁር ድረስ እስከ 7 ሰዓት ከሰዓት መቆየት ይከብዳቸዋል። ولم نجد له عزما ነው። ቆራጥነት አታገኝለትም። ቆራጥነት ያስፈልጋል። ይሄ ቀጥ የሚባለው ነገር በጣም ከባድ ነው። አላህም ስብሓነሁ ወተዓላ ትልቅ አጅርም ሰጥቶታል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። ቃል የተገባላችሁን ጀነት ታገኛላችሁ አብሽሩ ተብሎ ከሰማይ መላኢካ ተልኮ በቀጥታ እንዲያናግራቸው ይደረጋል ተብሏል። እስቲቃማ በጣም ከባድ ነው። በዓቂዳ እስቲቃማ በአቋም ከባድ ነው። እስቲቃማ በሱና ላይ ከባድ ነው። እስቲቃማ በየትኛውም መንገድ ሐታ በትዳር ላይ ሐታ በንግድ ላይ እንኳን ከባድ እኮ ነው። የሆኑ ንግድ የጀመሩትን ወንድሞች አብዛኛዎቻችሁ ነጋዴ ናችሁ ብዬ አስባለሁኝ። አይታችሁ ከሆነ ትንሽ በቃ የማያዋጣ እቃ ገዝተው ትንሽ እንደው የሆነ ነገር ከሰር ከሰር ካሉ ስራ ልቀይር ነው የሚሉት። ስራ ልቀይር ወይ ቦታ ልቀይር ይላል። ቦታው አይደለም ስራውም አይደለም። በቃ ነገር እስቲቃማ ይፈልጋል። ቀጥ ማለት ይፈልጋል። እዛው ላይ በርታ፣ እዛው ላይ ጠንክር። قل آمنت بالله ثم استقم፣ በዓቂዳህም በኢማንህም በሱናም ቀጥ ማለት ይፈልጋል። በትዳርም ላይ እኮ ቀጥ ማለት ይፈልጋል። አንቺ ብትሄጂ ሌላ እመጣለሁ ይልና መፍታት ይጀምራል። ያችን ሲያመጣ ይችኛዋን ሲጨምር፣ ይችም ስትሄድ ይችን ሲለምድ ያችኛዋን እንትን ሲል ሲያተራምስ ሲያተራምስ እሱ አይለምድ አያለምድ አይጠቅም አይጠቀም። እስቲቃማ በየትኛውም ሐያት በጣም ወሳኝ ነው። اهدنا الصراط المستقيم፣ ቀጥ ያለውን መንገድ ወደ አላህ የሚያደርሰውን፣ ጀነት የሚያስገባውን፣ ከጀሃነም የሚያርቀውን፣ አላህ ጋር የሚያቃርበውን፣ ነቢዩ ጋር ጓደኛ የሚያደርገውን፣ فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። እዛ ጋር የሚያደርገውን መንገድ መያዝ በጣም ከባድ ነው። ከእሬትም ሊመር ይችላል እንደ ሁኔታው። ግን حلاوة الإيمان የኢማን ጥፍጥና ውስጥህ ላይ በሚገባበት ጊዜ ግን الله جل جلاله የኢማን ጥፍጥና እንትን ሲልህ ዒባዳው ይጥማል። وبالأسحار هم يستغفرون፣ ሰሑር ላይ ተነስተው እስትግፋር ያደርጋሉ እንቅልፋቸውን ትተው ማለት እኮ ነው። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ነው የሚለው። ይህንን قال بعض السلف لو علم الملوك ما نحن فيه፣ ባለስልጣናት ሀብታሞች የተባሉት ያለንበትን የዒባዳ ጣዕም፣ የባርነት ደስታ፣ የባርነት ለአላህ ባሪያ የመሆን፣ ዒባዳ የማድረግ፣ በተውሒዱ በተወኩሉ በየቂኑ በስቲቃማው ቀጥ ማለት የሚሰጠውን የውስጥ እርካታ ባለስልጣንና ሀብታሞች ቢያውቁት ኑሮ لجالدونا بالسيوف፣ ሰይፍ ታጥቀው ይዋጉን ነበር ብለዋል። ምክንያቱም ሰው ጥቅም መቃማት አይደለ ሰው የያዘው? ጥቅም መቃማት እኮ ነው። ጥቅም መቃማት መሻማት አይደለ ሰው የያዘው? لو علموا ما نحن فيه፣ ያለንበትን ኒዕማ ቢያውቁ ኑሮ لجالدونا بالسيوف፣ ሰይፍ ይዘው ይዋጉን ነበር ብለዋል አሉ። الصراط المستقيم በጣም ከባድ ነው እና አላህ ሲያግዝ ነው ጥሩ። اهدنا الصراط المستقيم። ورد في الحديث عن رسول الله صلى الله عليه وسلم أنه خط خطا مستقيما፣ ቀጥ ያለ መስመር አሰመሩና ثم خط خطوطا أخرى፣ በዚህም በዚህም በኩል መስመሮችን አሰመሩ። ثم قال هذا الصراط المستقيم፣ ይሄ ቀጥ ያለው ጎዳና ነው፣ አላህ ጋር የሚያደርሰው ነው። وهذا ይሄኛው ደግሞ طرق الشيطان፣ የሸይጣን መንገዶች ናቸው። إن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن دينه። ይህንን የተሰመረውን መስመር እንዳትከተል፣ ሸይጣን በዚህ ቢጎትትህ በዚህ ቢስብህ እሺ እንዳትል፣ እምቢ በል፣ እሺ እንዳትል፣ ብትንትንህን ያወጣዋል። اهدنا الصراط المستقيم በጣም ትልቅ ነገር ነው። صراط الذين ማለት የነዛን ሰዎች መንገድ አለ አላህ። እንግዲህ የነ መሐመድ፣ የነ አሕመድ፣ የነ ፋጡማ፣ የነ ኸዲጃ ብሎ ስም መጥራቱን አላህ አልፈለገም። የነዛ ሰዎች በርካታ ናቸው፣ ማሮች ናቸው። በየዘመኑ በየጊዜው በየቦታው ያሉ ናቸው። فأولئك مع الذين أنعم الله عليهم ብሏቸዋል። አላህ ውለታ የዋለላቸው እነማን ናቸው? من النبيين ነቢይ ይሆናሉ፣ والصديقين ስዲቅ ይሆናሉ፣ والشهداء ሸሂድ ሆነው ይሞታሉ፣ والصالحين ደጋጎች የሚባሉ አሉ። እኒህ ደጋጎች የሚባሉትን አካል የእነሱ መንገድ ነው እንጂ غير المغضوب الذين أنعمت عليهم ውለታ የዋልክላቸውን ነው እንጂ غير المغضوب عليهم የተቆጣህባቸውን ሰዎች መንገድ አይደለም። ምክንያቱም ሁሉም ሃይማኖት አለኝ እያለ ነዋ። አይ የተቆጣህባቸውን ሰዎች ሃይማኖት አይደለም። እነማን ናቸው? وهم اليهود የሁዶች ናቸው። የሁዶች ናቸው። الذين لعنهم الله አላህ የረገማቸዋሉ፣ የተቆጣባቸዋሉ። غضب الله عليهم ولعنهم وأعد لهم جهنم وساءت مصيرا የተባሉ የእነሱን አይደለም። ولا الضالين የጠመሙ የተሳሳቱ ሰዎችንም መንገድ አይደለም እንድትመራን የምንፈልገው። የማንን ነው? الذين أنعمت عليهم ውለታ የዋልክላቸውን የአንቢያዎችን በሉኝ ነው የሚለው አላህ። كل كافر በአላህና በረሱል የካደ ሁሉም ካፊር ይባላል ወይም ضال ይባላል። ይሄኛው غير المغضوب عليهم የሁዶቹ ናቸው። ولا الضالين ነሷራዎቹ ናቸው። معنى المراد ግን ሁላቸውስ ضالين አይደሉም ወይ ቢባል አዎ፣ እነዚህኛዎቹ ለየት የሚያደርገው መገለጫቸው አላህ የረገማቸው የተቆጣባቸው አውቆ ጠፍ ናቸው። ነሷራዎቹ ደግሞ ሐቅ መንገድ መስሏቸው የተሳሳቱ እንደዚህ ጠመም ያሉ ሰዎች ስለሆኑ ነው ተብሏል። ከዚህ ቀጥሎ ያለው ምንድን ነው? አሚን እሺ በለን ነው። አሚን ማለት እስተጂብ ዱዓአና ዱዓችንን ልመናችንን እሺ በለን በሉ ማለት ነው። ኻሪጀ ሰላቲ ከሰላት ውጭ ሙስተሐብ ነው ፋቲሐን ለቀራ ብለዋል። ወዳኺለሃ ከሰላት ውስጥም እንደዚሁ ሙስተሐብ ነው። በተለይም በሰላት መካከል في الصلاة الجهرية ተጮሆ በሚቀራበት ወቅት ላይ ደግሞ በተለይም በዛ ወቅት አንዲት ፋኢዳ አለችው። يقول النبي صلى الله عليه وسلم من وافق تأمينه تأمين الملائكة غفر له። የእሱ አሚንታ የመላይኮቹን አሚንታ የተስማማለት ሰው አላህ ይምረዋል ብለዋል። فلذلك ፉቃሃዎቹ ምን ይላሉ? ኢማም በሚያሰግድበት ጊዜ ولا الضالين ካለ በኋላ አሚን ይበል። من وافق تأمينه تأمين الملائكة የእሱ ተእሚን የመላይኮቹን አሚንታ ከተስማማ አላህ ይምረዋል ተብሏል። ከመማር በላይ ሌላ ኒዕማ የለም። ولا الضالين ሰላት ውስጥ ከሰላት ውጭም አሚን ሙስተሐብ ነው ብለዋል። ሙስተሐብ ነው ብለዋል። ولا الضالين አሚን አሚን رفع الصوت به ድምፅን ከፍ አድርጎ ሰላት ላይ አሚን ማለት ሱና ነው፣ ሙስተሐብ ነው ብለዋል ፉቃሃው ሻፊዕያ። ሐነፊዮቹ ደግሞ በሚስጥር ነው እንጂ በእንትን አይደለም። ለምን ቢሏቸው لئلا يشتبه بالفاتحة የፋቲሓው አካል ተደርጎ እንዳይታሰብ። ولا الضالين የሚለው ነው ፋቲሓው የሚያልቀው። አሚን እንደው ዝም ብሎ ዱዓችንን አላህ ይቀበለን ማለት እንጂ የቁርአኑ አካል አይደለም የሚል መልእክት ለማስተላለፍ አሚንን በሲር ማድረግ የለብንም ብለው ሐነፊዮቹ ተናግረዋል። አሁን የሐነፊያ ፊቅህ ያለበት ክፍል የሰሜኑ አካባቢና ሰሜን ምዕራቡ የሀገራችን ክፍል ولا الضالين ብለህ አሚን ካልክ ጮክ ብለህ ዋህብያ ይልሃል። እዚህ ደግሞ ዝም ካልክ ደግሞ ያው ይሄንኑ አይነት ስም ይሰጥሃል። ያው ከለፍ ያለውን ሁሉ ዝም ብሎ ያው ልጥፍ ማለት ማድረግ የተለመደ ስለሆነ ማለት ነው። ሂዶ ሂዶ ሱረቱል ፋቲሓ እንግዲህ ረጅም ነው፣ ብዙ ማርዘም የለብንም። እንዲሁ ወደ ሌላው ሱራ እንሂድ። ቀጥሎ ያለውን ሱራ ሱረቱል በቀራ ነው። ቀጥሎ ያለው ሱራ ሱረቱል በቀራን ከምንጀምር አቋራጩን አላህ የያዝልንና አላህ ድንገት ያልሻው ሆኖ ቢቋረጥብን እንኳን ሶላት ላይ ብዙ ጊዜ ቶልቶሎ የምንሰማቸውን ሱራዎች ከሱረቱ ያሲን በታች ያሉትን በፍጥነት ቀርተን ቀርተን ማዕናቸውን አውቀን ቶልቶሎ ስለሚቀሩ እነሱ ጋር ብንሄድ ወደ ኋላ ብንመለስ ጥሩ ነው ብዬ አስባለሁኝ። ሁለተኛ ደግሞ ተውሂድ ላይ ያተኩራሉ። የሰውን ተጨባጭ ይኮረኩራሉ። በተለይ እኛ ያለንበትን ተጨባጭ የሚያነሱ በርካታ እንትኖች ናቸው። በርካታ ጉዳዮችን የሚዳስሱ ሱራዎች ነው ያሉት። እነዚህ ቂሳር ሱወር አጫጭር ምዕራፎች የሚባሉትና ወደ ሱረቱ ናስ፣ ሱረቱ አልፈለቅ ሂደን ወደ እዛ ብንሄድ የሚል ሀሳብ አለኝ። የትኛው ይሻላል? የትኛው ይሻላል? ከሱረቱል በቀራ እንጀምር ወይስ ደግሞ ከሱረቱ ናስ እንጀምር? ከሱረቱል በቀራ የሚል እጅ ያውጣ፣ በእጅ በማውጣት ከሱረቱል በቀራ የሚል። እሺ፣ ከሱረቱ ናስ ይጀመር የሚል። خلاص ሱረቱ ናስ ኢንሻአላህ። قل أعوذ برب الناس، قل أعوذ برب الفلق، قل أعوذ برب الناس፣ ሁለቱን ቅራ። قل أعوذ برب الفلق።
بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس.
برب الفلق،
بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد.
بسم الله الرحمن الرحيم. قل أعوذ برب الفلق በጉህ ጌታ እጠበቃለሁ በል። من شر ما خلق ከፈጠረው ፍጡር፣ ومن شر غاسق ከጨለማ ተንኮልም እጠበቃለሁ በል። إذا وقب ጥቅጥቅ ባለ ጊዜ፣ ومن شر النفاثات ትፍትፍ ከሚሉ ድግምተኛ ሴቶች ተንኮል እጠበቃለሁ በል። في العقد በቋጠሮው በክሩ ውስጥ አላላህ በክሩ ላይ ትፍትፍ እያሉ የሲሕር አስማትን ከሚያነበንቡ ሴቶች ተንኮል ባንተ እጠበቃለሁ በለኝ። ومن شر حاسد ከምቀኛ ምቀኝነት እጠበቃለሁ በለኝ። إذا حسد በተመቀኘ ጊዜ ከሚደርስብኝ ችግር ባንተ እጠበቃለሁ በል። قل أعوذ برب الناس በሰዎች ጌታ እጠበቃለሁ በል። ملك الناس በሰዎች ንጉሥ፣ إله الناس በሰዎች አምላክ፣ من شر الوسواس الخناس ብቅ እልም እያለ የሚወሰውስ ከሆነው ሸይጣን ተንኮል በአላህ በሰዎች አምላክ እጠበቃለሁኝ በል። الذي ያ يوسوس في صدور الناس በሰዎች ልቦና ውስጥ ገብቶ የሚወሰውስ፣ من الجنة والناس ከሰውም ከአጋንንትም ጭምር የሚወሰውስ ከሆነው ሰይጣን ተንኮል በአንተ እጠበቃለሁ በሉኝ አላላህ። እነዚህ ሁለት ሱራዎች ሙዓዊዘተይን ይባላሉ። ሁለት መጠበቂያዎች። አንድ ሰው የጅን ልክፍትና የጅን ሴራ የሰይጣን ልክፍት እንዳያጋጥመው ከፈለገ እነዚህን ሁለት ሱራዎች በቋሚ መልኩ መቅራት አለበት። ሙዓዊዘተይን ይባላሉ። ሙዓዊዘተይን የተባሉበት ሰውን ከሸይጣን የሚጠብቁ ስለነበረ ነው። እነዚህ ሁለት ሱራዎች የወረዱበት ዋናው ምክንያት በነቢያችን ጊዜ ዓለይሂ ሰላቱ ወሰላም ረሱልን ሰለላሁ ዐለይሂ ወሰለም ለማጥቃት ከፍተኛ ትግል አድርገው ያልተሳካላቸው ጸረ እስላም ኃይላት ረሱልን በድግምት ደግመው በሽተኛ በማድረግ ከዋናው የሪሳላ ዓላማቸው ለማደናቀፍና ለማሳነፍ ሙከራ አድርገው ለሌሎቹ ኡመት አስተማሪ ይሆን ዘንድ አላህ ፈቅዶ ከተፈጸመ ከሆነ በኋላ መጨረሻ ላይ ቢኢዝኒላሂ ጀለ ጀላሉህ እንዲድኑ በእነዚህ ሱራዎች አድርጓል። መድኃኒት ሆነውም ነው የወረዱት። መድኃኒት ናቸው። መድኃኒትነታቸው ምንም ሸክ የለበትም። ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ ጥላታቸው በርካታ ነው፣ ሁላችሁም ታውቁታላችሁ። እሳቸውን ለማጥፋት ያልተሞከረ ሙከራ የለም። ሁላችሁም እንደምታውቁት 13 ጊዜ በሚስጥር የግድያ ሙከራ ተደርጎባቸዋል። 13 ጊዜ በሚስጥር የግድያ ሙከራ ተደርጎባቸዋል። ሙከራው ሁሉ ግን አልተሳካም። ያልተሳካው አላህ ስላልፈቀደ ነው። አላህ ደግሞ የራሱን መልእክተኛ አያስገድልም። መገደል እንዲሞቱ ሸሂድ እንዲሆኑ እንኳን ከፈቀደ ከፈለገ እሱ ፈቅዶ እንጂ እሱ ሳይፈቅድ ምንም ነገር መሆን አይችልም። فلذلك قال الله تعالى: يا أيها الرسول بلغ ما أنزل إليك من ربك فإن لم تفعل فما بلغت رسالته والله يعصمك من الناس። አላህ ከሰዎች ተንኮል ይጠብቅሃል ብሏቸዋል። ምንም የሚፈሩት ነገር የላቸውም። በቤታቸው በዳዕዋ እንቅስቃሴያቸው ላይ ድንገተኛ የሆነ እርምጃ እንዳይወሰድባቸው ሶሐቦቹ ተመካክረው የጥበቃ ኃይል ለረሱል ዓለይሂ ሰላቱ ወሰላም ተመድቦ ነበር። ልክ ይቺ አያት የምትወርድ ጊዜ اذهبوا إلى بيوتكم فإن الله عصمني من شر الناس፣ ከሰው ልጅ ሴራ አላህ ጠብቆኛል፣ ነግሮኛል፣ ሁላችሁም ወደ ቤታችሁ ሂዱ ብለው ጠባቂዎቻቸውን አሰናብተዋል። ይሄ ሁሉ ሳይሳካላቸው ሲቀር ረሱልን መግደል ፈለጉ። እንደ በልክፍት አይነት በአይነናስ ለመግደል ሞክረዋል። وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر ويقولون إنه لمجنون እንዳለው የሆነ ነገር ሞክረዋል። በኋላ ግን ሳይሳካላቸው ሲቀር ይህንን የሲሕር ስራ ሰርተዋል። የሲሕር ስራው የሰሩት ለቢድ እብኑ ልአዕሰም የተባለ ነው። ለቢድ እብኑ ልአዕሰም ነው። بعض العلماء ሙናፊቅ ነው ብለዋል። ሌሎቹ እና አብዛኛዎቹ ሙፈሲሮች ግን رجل من اليهود ከየሁዶቹ አንድ ሰው ነው ብለዋል። የሁዲ ነው። ነቢያችንን ተመቅኝቶ እርምጃ ለመውሰድ ነው። ሲሕር ሲሰራ ሲሕር የሚሰራበት መንገድ አለው። የሲሕር መስሪያ መንገድ አለው። ከመንገዶቹ አንዱ ሲሕር የሚሰራበት ሰውዬ ከሰውነቱ ጋራ የተገናኙ ላቡን የነካ ማንኛውም የውስጥ ልብስ እንደ ፓንት፣ እንደ ሱሪ፣ እንደ ካልስ፣ እንደ ጥምጣም፣ እንደ ኮፍያ አይነት ነገሮችን አውጥተው በዛ ነው ሲሕሩን ተምትመው ከሸይጣን ጋር በመመሳጠር ሰውየው እንዲጎዳ የሚያደርጉት። አስተግፊሩላህ። ረሱልን ዓለይሂ ሰላቱ ወሰላም ሊኸድም ፈቃደኛ ሆኖ ነቢያችንን በመክዳም ላይ የተሰማራ አንድ አጓጉል ህፃን ልጅ ነበረ። በእድሜ ለጋ የሆነ ልጅ ነበር። እሱ ጋር ሄዱና እሱን ያዙት፣ አባበሉት፣ የሆነ የሆነ ነገር አደረጉለት። ምን አሉት? እንደው በቃ የነቢያችንን በረካውም እንድናገኝ እንደው እንዲህም እንዲሆን እንዲሁም በቃ በማባበያቸው አባብለው የነቢያችንን ማበጠሪያ ጸጉራቸውን፣ ገላቸውን የነካውን አካል እንዲሰጣቸው አደረጉ። ሲሰጡት 11 መርፌ ገዙ። ትልቅ ሞራ፣ የከብት ሞራ አመጡ። እዛ መርፌ ላይ ገመድ ተበተቡ። ያንን መርፌ ሞራው ላይ ሰኩት። ከዛም በኋላ በሆነ ነገር ጠቀለሉና በገመድ ጥቅልል አድርገው አሰሩት። እዛውም ላይ እትፍትፍ አሉበት። ومن شر النفاثات في العقد። عقد ማለት ቋጠሮ ነው። عقد ማለት ከተተበተበ ክር ላይ ማለት ነው። ያን የተተበተበውን ክር ሰም አድርገውበት፣ መርፌ አድርገውበት፣ ያንን ነገር አድርገው ራቅ ያለ ቦታ ላይ ሂደው እንዳይገኝ አድርገው ውሃ ጉድጓድ ፈልገው ውሃ ጉድጓድ ውስጥ ገቡ። ራሳቸው ከገቡ በኋላ ትልቅ ድንጋይ ነበር ውሃ ጉድጓድ ውስጥ ያለ። ድንጋዩን ፈንቅለው ይህንን ነገር ውስጥ አስቀምጠው ድንጋዩን ጨምረውበት እቤታቸው ሄዱ። ነቢያችን ታመሙ ዓለይሂ ሰላቱ ወሰላም። باتفاق المفسرين አቅላቸውን አልሳቱም ተብሏል። ነቢይ አቅሉን አይስትም። የአላህን ሪሳላ ይዞ ይህን ያህል አይወድቅም። ላኪን ደንገር ብሏቸው ያውቃል። ግንኙነት አድርገው እንዳላረጉ፣ ሳያረጉ እንዳረጉ፣ ዙሁር ተሰግዶ እንስገድ እንደገና ተሰግዷል እኮ ያ ረሱላላህ፣ ወጣ ማለት አልተመቻቸውም። ቤታቸው መቀመጥ በቃ ነገሮች ሁሉ ዝብርቅርቅ ሳምንት ቆይቶባቸዋል። አረ 3 ሳምንትም ነው አሉ። የለም 3 ቀን 4 ቀን ነው። አላ ኩሊ ሐል ቀኑ እኛ ምን ያደርግልናል? ዑለማዎቹ የተኻለፉበት አጀንዳ ነው። ሂዶ ሂዶ በርካታ ቀናቶችን በዚህ መልኩ አሳለፉ። ሶሐቦቹ ጨነቃቸው፣ ነብዩም ጨነቃቸው ዓለይሂ ሰላቱ ወሰላም። አላህ እያወቀ ዝም ጸጥ፣ ኢነሁ ሐሊም አይደል ቻይ አይደል ጸጥ። ድንገት ጅብሪል ከቻለ ወመዐሁ ሚካኢሉ፣ ሚካኢል አብሮ ነበረ።
ነቢያችን ታመው በተኙበት በራስጌያቸው አካባቢ ጅብሪል ተቀመጠ። በግርጌያቸው አካባቢ ደግሞ ሚካኤል ተቀመጠ። ሰው ተመስሎ ነው የመጣው። ነቢያችን ቀና ብለው ሲያዩት ጅብሪል መሆኑን አላወቁም። ምን ሆኖ ነው ሰውየው የተኛው ይላል። ሚካኤል ነው የሚላቸው። ጡባ ያው አጢባ ተደርጎበት ታሞ ነው። ومن طبه ማን ነው ሲሕር ያደረገበት? ለቢድ ብኑ ልአዕሰም አልየሁዲ፣ የሁዳው ለቢድ ብኑ ልአዕሰም የሚባለው ነው። እሱ ነው ሲሕር አድርጎበት ነው የተኛው። እንዴት አድርጎ? في مشط ومشاطة በማበጠሪያው በስብርባሪው በምናምን ብሎ እዚህ ቦታ ላይ እንዲህ አድርጎ መርፌ አድርጎ ሙሉ ዝርዝሩን ቅድም ያልኳቸውን እዚህ ቦታ ውሃ ጉድጓድ ውስጥ ትልቅ ድንጋይ አለ። ድንጋዩን አንስተው ፈንቅለው እስር ላይ አድርገው ድንጋይ ጨምረውበት በዛ ሰበብ ነው ታሞ ይሄ ሰውዬ ተኝቶ የሚንገላታው አሏቸው። እናሳ ምን ይሻላል ተኝቶ ሊከርም ነው ወይ ሲሏቸው፣ አይ መተኛት እንኳን የለም እኔ መድኃኒቱን ይዤው መጥቼ የለ እንዲህ አላቸው። ምንድነው ታዲያ መድኃኒቱ? ነቢዩ እኮ ተኝተዋል عليه الصلاة والسلام። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። ይሄ እነዚህ ስድስት አያቶች ናቸው። قل أعوذ برب الناس አምስት አያቶች ናቸው። አምስትና ስድስት ስንት ነው? 11። የተተከለው መርፌ ስንት ነው? 11። ልክ ይህንን ሲሰሙ ነቢያችን عليه الصلاة والسلام ብትታሉ በጣም ደስ አላቸው። መቼም ዓሊ ያሉ رضي الله عنه ማር ናቸው። እሳቸው የቁርጥ ቀን ሰው ናቸው። ወሳኝ ጉዳይ ሲኖር እሳቸው ናቸው የሚላኩት። አንደኛ ዘመድ ናቸው። ዓሊይ አባ ጣሊብ ጀግናው ፈረሰኛ፣ ወዲህም አማች ነው፣ ወዲህም ጓደኛ፣ ጦር ያየ ጊዜና አይዳኘውም ዳኛ ተብሏል። እና ቶሎ እንዲህ አይነት ችግር ተፈጥሯል ተባሉ። እየሮጡ ሂደው ነቢያችን በነገሯቸው መሰረት ውሃ ጉድጓድ ውስጥ ገብተው ይህንን ነገር ይዘውት መጡ። قل أعوذ برب الفلق ሲሉ አንዱ መርፌ ይወጣል ይለዋል። من شر ما خلق አንዱ፣ 11ዱም ሲወጣ كأنما ነቢያችን عليه الصلاة والسلام ታስራ የቆየች ፍየል የሚለቃት አይነት ስሜት ልቅቅ ነው ያላቸዋል። ብድግ። ከዚህ በፊት አልይን ከመጥራታቸው በፊት ወዲያውኑ ፊት ለፊት ያገኟቸው መላይኮቹ ከሄዱ በኋላ እናታችን ዓኢሻ ነበሩ። يا عائشة አሉ لبيك ነቢያችን عليه الصلاة والسلام لبيك يا رسول الله ألم تري أن الله أفتاني አላህ ባመመኝ ጉዳይ መድኃኒቴን ፈትዋ እንደሰጠኝ አወቅሽ? እንዴት እንዴት? እናታችን አይሻ ጋር እንዴት እንዴት? جاءني ملكان ሁለት መላይኮች መጡና እንደዚህ እንደዚህ አሉኝና እስካሁን የነገርኳችሁን ከዛም በኋላ እዚህ ቦታ ነው ያለው ተባለ እኮ በቃ እሷም ደስ አላት። تقول عائشة رضي الله عنها ከእስር የተፈታች ፍየል መስለው ፍንጥዝ ነው ያሉት ይለዋል። ከዛ ሄዱ። እነዛ ሰዎች ታውቀዋል። ነቢይን ላይ እርምጃ ለመውሰድ የሞከሩ ናቸው። ግን ረሱልን ይገደሉ ብለው አላዘዙም። እርምጃ አልወሰዱባቸውም። ጸጥ። እርምጃ ሁል ጊዜ ጉዳት ያመጣል። فاصبر إن العاقبة للمتقين فاصبر وما صبرك إلا بالله። ሶብር ሁል ጊዜ ፋይዳ አለው። በዚህ ሰበብ ነው ይሄ እነዚህ ሁለቱ ስራዎች የወጡት። ስለዚህ ወንድሞቼ ቤት ውስጥ ልጃገረዶች ስራ ላይ ብርቱ የሆኑት ወንድሞቻችን ወይም እህቶቻችን ትዳር ላይ በፍቅር በሰላም የሚኖሩ በርካታ በሲሕር ሰበብ የሚንገላቱ ሰዎች ሊኖሩ ይችላሉ። ሲሕር ላይ መድኃኒት እናደርጋለን ቁርአን እንቀራላችኋለን ብለው ቁርአን ቤት የከፈቱት ሰዎች ጋር አትሂዱ፣ እናንተው ራሳችሁ ቅሩት። ምንም ልዩነት የለው። እዛም ያለው ቁርአን እዚህ ያለው ቁርአን ነው። እዛ ሄዳችሁ 3000 3000 አትክፈሉ፣ 4000 4000 አትክፈሉ። ይሄ ነው እንትን ምለው። ቁል በል አላህ አዑዙ ቢረቢል ፈለቅ በጉህ ጌታ እጠበቃለሁ በሉኝ አላህ። ፈለቅ ጉህ ማለት ነው። كما قال عز وجل في سورة الأنعام فالق الإصباح وجعل الليل سكنا። فالق الإصباح ብርሃኑን ፍንጥቅ የሚያደርግ برب الفلق በጉህ ቅድድ ባለው ጉህ ጌታ እጠበቃለሁ በሉ። آية من آيات الله ነው። በነገራችን ላይ ጉህ የሚባለው ነገር ይሄ ሱብሑ አጃኢብ የሆነ ማዕናም አለው። ያደረው ሌሊቱ ሙሉ ጨለማ ነው። ወደፊት የሚመጣው ኃይለኛ ብርሃን ነው። ይሄ ጉህ የሚባለው ነገር ደግሞ በመካከል ላይ የሚመጣ እይታን ፍንትው አድርጎ የማያሳይ ጥቅጥቅ ያለ ጨለማም የማያደርግ መካከል ላይ የሆነ የአላህ ስብሓነ ወተዓላ ቁድራ መገለጫ ነው። በዚህ ጌታ እጠበቃለሁ በል። የዚህ ጌታ ብዙ ነገሮችን መስራት ይችላል። ከምን እጠበቅ? ሚን ሸሪ ማ ኸለቅ፣ አላህ ከፈጠረው ፍጡር ተንኮል። አሁን እንደዚህ አይነት እኮ ወሬ ማውራት አትችልም እኮ፣ እንደው አላህ ጠቁም ሆኖ እንጂ እኔ ከፈጠርኩት ፍጡር በሙሉ በጉሁ ጌታ በራሴው እጠበቃለሁ በለኝ ልጠብቅህ ይላል። አላህ የፈጠረው ፍጡር ሸር ያለው አለ እንዴ? አዎ። ጨለማው ራሱ በጣም ብዙ ነገሮችን ያዘለ ነው። በእግርህ ብትሄድ እባብ አለ፣ ጊንጥ አለ፣ ጅብ አለ፣ እንስሳ አለ፣ የጅን ልክፍት አለ፣ ጉድጓድ ላይ መውደቅ አለ አለ እኮ። መርካቶ ብትገባ ኪሳራ አለ። ወደ ሌላ ቦታ ብትል መገደል አለ፣ መቆሰል አለ፣ መመታት አለ፣ መደናቀፍ አለ። መኪና ብትይዝ መግጨት አለ፣ መገጨት አለ። ማንም አይድረስብኝ። قل أعوذ برب الفلق من شر ما خلق፣ አላህ ከፈጠረው ማንኛውም ፍጡር ባንተ እጠበቃለሁ በሉኛል። አላህ እሺ አትልም? በአላህ ደስ የሚል ነው ማለት ነው። ومن شر غاسق من شر ما خلق፣ አላህ ከፈጠረው ፍጡር قال ابن كثير منه النار والقبر وعذاب القبر። በቃ ይሄ ቀብርም ጀሀነምም የዱንያ መከራም የአኼራ መከራም من شر ما خلق ጠብቀኝ በል። ومن شر غاسق ከጨለማም ተንኮል እጠበቃለሁ በለኝ። ጨለማ ምን ተንኮል አለው? ጨለማ ተንኮል አለው፣ ችግር አለው። ለዚህ ነው አላህ وجعلنا الليل لباسا وجعلنا النهار معاشا ብሏል። ቀን ተንቀሳቀስ፣ ማታ ግን ሰተር ማለት ነው። ማታ በብዛት የሚወጡ ሰዎች ወይ አደጋ ላይ ሰው አደጋ ያደርስባቸዋል ወይ ደግሞ ያደርሳል። ጨለማ የራሱ የሆነ እንትን አለው። ጅኖቹም ይንቀሳቀሳሉ። ሐታ እንስሳዎችም የሚንቀሳቀሱት በዚህ ወቅት ነው። እዚህ በአዲስ አበባ ጫፍ ጫፍ ዙሪያ ላይ ብትንቀሳቀስ አማን የሚመስል ሰፈር ፀሐይቱ ጥልቅ ስትል አንዴ እባቡ፣ አንዴ ጅቡ፣ አንዴ ምኑ ሲንቀሳቀስ ታየዋለህ። ከባድ ነው። ومن شر غاسق إذا وقب፣ ጥቅጥቅ ብሎ በጨለመ ጊዜ ከጨለማ ተንኮል ባንተ እጠበቃለሁ በለኝ። ومن شر النفاثات፣ እትፍትፍ ከሚሉ ሴቶች ተንኮል። ቅድም እንዳልኳችሁ ሲሕር ሴቶቹ ሲሰሩት የበለጠ መርዛማ ይሆናል ይላሉ። በዛ በሳሒሮቹ አመል ማለት ነው፣ በሳሒሮቹ ልምድ። ለዛም ብሎ ሲሕሩን የሰራው ለቢድ ብኑ ልዓሶም ነው። ትፍትፍ እንዲሉ ያደረጋቸው ግን ሴቶቹን ሰብስቦ ነው አሉ። እነዚህ ሴቶቹ ዱዓ አድራጊ ሴቶች ተሰብስበው ነብዩን ለመርገም እንግዲህ እኮ እንዲሁ በተቃራኒው አጂብ እኮ ነው የምትለው። እናንተ ወራዳ ናችሁ፣ ነብዩ ትልቅ ናቸው ዓለይሂ ሰላቱ ወሰላም። ፈውቀ ሰብዒ ከሰባት ሰማይ በላይ አላህ የሚያከብራቸውን እዚህ ጋር ያሉት ትፍትፍ ብለው በቃ ረግመነዋል ብለው በሲሕር ጅን ጋር ሰይጣን ጋር ተመካክረው የሆነ ነገር ሊያደርጉ ገመድ ላይ ነው እንደውም ክር ላይ ነው ይህንን ትፍትፍ ያሉበት ብሎ ሚስጥር ሁሉ አወጣ። ምን ሆነው ነው እነ ለቢድ ከነ ዘመዶቹ ሲባል ምቀኝነት ነው። ومن شر حاسد إذا حسد ነው። ደግሞ ሱብሓነላህ ሱቅ ላይ አሁን ከተሳካለህ ሁለት ሶስት አራት ጊዜ ከቻይና እቃ ጫን ጫን አድርገህ ምናምን ነገር ከመጣህ እማታውቃቸው ሰዎች አንዴ ከገቢዎች ሊሆን ይችላል፣ ከጉምሩክ ሊሆን ይችላል፣ ከዚህ ካሉ ከ customer ኦች ሊሆን ይችላል፣ ካንተ ሱቅ ጎን ካሉ ሰዎች ሊሆን ይችላል። አይናቸው ሲጉረዘርዝ ታየዋለህ። አቦ ምናችሁ ተነካ? እኔ ያመጣሁት በገንዘቤ እየሸጥኩት ያለሁት ላላህ ባሪያ ነው። ምናችሁ ተነካ ብትላቸው ምን አለ ፊታቸው ነው ምን አለ ምንድነው የምትኮሳተረው? ደንበኛ ሲቀማ ታየዋለህ። አንዳንዱማ ኪሳራ መድቦ ያው አንድ ሻህ አህመዲን የሚባሉ አንድ ወንድማችን አሉ። ጠፋሁሳ ዛሬ አልኳቸው። ሽምግልና ውዬ ሻህ አህመድ ሽምግልና ውዬ አሉኝ። ምን ሆነው አልኳቸው። አንድ ነበር እዚህ መርካቶ 3 ሚሊዮን ብር መድቦ 5 ሚሊዮን ብር መድቦ ኪሳራ የሆነን ወንድም ለማክሰር ምን ሆኖ እኔ ያመጣሁትን ዕቃ መጣህብኝ ብሎ ተቆጥቶ። ومن شر حاسد إذا حسد፣ ከምቀኛ ምቀኝነት አንተ ጠብቀን በሉ። በትንሹ ስራችሁ በትንሹ ስራችሁ አሮጌ ወረቀት ያገለገለ ወረቀት ለመሸጥ ምቀኛ አለ። አሁን እዚህ አካባቢ አሮጌ ወረቀት ምቀኛ አለ። ምናለች ተራ ውስጥ ምቀኛ ሊኖር ይችላል። እዛ ጋር ቡና ተራ ምቀኛ ሊኖር ይችላል። ከፍ ያለው ምንድነው ስሙ ረስቼዋለሁ። የድሮ በየቦታው ለማለት ፈልጌ ነው እንጂ እናንተን ሰፈር ለመንካት ፈልጌ አይደለም። እንደው ومن شر حاسد إذا حسد አንተ ጠብቀን በሉ ዱዓ አድርጉ ነው። ምቀኛ የለብኝም አይ አትበሉ። አልኢማሙ ሙዓዊያ رضي الله تعالى عنه قال أستطيع أن أرضي كل الناس إلا حاسدي፣ ሁሉንም ሰው ማስደሰት እችላለሁ ምቀኛዬን ሲቀር አሉ። ምቀኛህን ለምንድን ነው የማታስደስተው ቢሏቸው፣ فإنه لا يسعده إلا زوال نعمتي፣ እኔ ላይ ያለው ኒዕማ መወገዱ ብቻ ነው የሚያረካው እሱ። ስለዚህ እሱ ጋር መደራደር አልችልም፣ ሁሉንም ሰው ግን ለማስደሰት ራሴ እጣጣራለሁኝ ብለዋል ይባላል። አንተ ስትደህይ ደስ የሚለው ሰው አለ። አንተ ስታዝን የሚረካ ሰው አለ። በተለይ ትልልቆቹ ሲያዝኑ ደስ የሚሰኝ ሰው በሽተኛ አትለውም? ነቢዩ ልጅ ቢሞትባቸው ዓለይሂ ሰላቱ ወሰላም እነ አቡ ለሃብ አቡ ጀህልም ጨምሮ ደስ አላቸው። أصبح محمد أبترا፣ ሙሐመድ ዘረ ቆራጣ ሆነልን፣ እንኳን ደስ ያላችሁ ተባባሉ። ومن شر حاسد إذا حسد፣ ከምቀኛ ምቀኝነት ባንተ እንጠበቃለን በሉኝ እኔ ልጠብቃችሁ ብሏል። ከምቀኛ ምቀኝነት አላህ ይጠብቀን ነው። قل أعوذ برب الناس፣ በሰዎች ጌታ እጠበቃለሁ በሉ አለ አላህ። በሰዎች ጌታ፣ ረብ ማለት ተንከባካቢ፣ አድራጊ፣ ፈጣሪ፣ ሰጪ፣ የሚያበላ፣ የሚያጠጣ፣ ከላይ በማዝነብ ከመሬት በማብቀል ኸልቁን የሚቀልብ ማለት ነው። برب الناس በሰዎች ጌታ። بعض المفسرين برب الناس በሰዎች ጌታ፣ ملك الناس በሰዎች ንጉስ፣ إله الناس በሰዎች አምላክ የሚለው ሌላም ተፍሲር አለው አሉ። ምንድነው ተፍሲሩ ይሏቸዋል። قل أعوذ برب الناس ማለት በህፃናቱ ጌታ እጠበቃለሁ በሉ ማለት ነው። ረብ ማለት ተንሺአ ነው። አንተ መንከባከብ፣ ማቀፍ፣ እንዳያምህም ምን እንዳይልህም እንዳትቸገርም መንከባከብ ስለሆነ በህፃናት ጌታ እጠበቃለሁ። ملك الناس ንጉስ በሰዎች ጌታ ማለት በወጣቶች ጌታ ነው። ይሄን ቀዥቀዥ ቀዥቀዥ የሚለው የሚረብሸውም የሚያውከውም ወጣት ስለሆነ ወጣትን ኮርኮም የሚያደርገው አላህ ነው። ملك الناس በወጣቶች ጌታ ማለት ነው። إله الناس በሽማግሌዎች አምላክ፣ ወደ ዒባዳው ወደ ተቅዋው እንትን ገባ የሚያደርጉት አብዛኛውን ጊዜ ተለቅ ያሉት ስለሆኑ በእነሱም አምላክ በወጣቶች ንጉስ በህፃናቶች ጌታ እጠበቃለሁ በሉኝ ለማለት ተፈልጎ ነው አሉ። ቋንቋው እንኳን የሚያስኬድ አይመስልም፣ ግን ብለውታል። ቋንቋው የሚያስኬድ አይመስልም፣ ግን ለማለት ብለውታል። ለማለት ብለውታል። رب الناس በሰዎች ጌታ፣ ይህን ሁሉ የሚቀልበው እሱ ስለሆነ፣ ملك الناس በሰዎች ንጉስ፣ በሌላ ቂራአ مالك الناس ተብሎ ተቀርቷል። ማሊክ ማለት ባለቤት፣ መሊክ ማለት ንጉስ ነው። የእውነትም ስናየው የሰዎች ንጉስ አላህ ነው። በል የንጉሶች ንጉስ አላህ ነው ጀለ ጀላሉ። በምን አወካ? ወሬው ወሬ ሲወራ አይገባም። የሰዎች ንጉስ አላህ ነው። ባለስልጣን ቢባል እንትና ቢባል ባለስልጣን እንዳይመስልህ፣ ሐቂቃው ባለስልጣን አላህ ነው ሲባል አይገባም። በተግባር ስታየው ግን ይገባል። አሁን ዘንድሮ አልገባህ? ዘንድሮ አልገባችሁ? ዘንድሮ አንዲት አያት ተፈሰረች። አላህ ቃል قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። قل እንዲህ በል፣ اللهم مالك الملك የስልጣኑ ባለቤት የሆንከው ጌታ፣ تؤتي الملك من تشاء ስልጣንን ለፈለከው አካል ትሰጣለህ። وتنزع الملك ስልጣንን ትነጥቃለህ፣ ትቀማለህ። ነዛዕ ማለት ምንጭቅ አርጎ ቀማ ማለት ነው። كما قال عز وجل والنازعات غرقا ምንጭቅ አድርገህ ትቀማለህ። وتنزع الملك ممن تشاء وتذل من تشاء የፈለከውን ታዋርዳለህ። وتعز من تشاء የፈለከውን ከፍ አድርገህ ታልቃለህ። إنك على كل شيء قدير ሁሉንም ነገር በመስራት ላይ ቻይ ስለሆንክ በላቸው አለ አላህ። ملك الناس የሰዎች ንጉስ አላህ ነው جل جلاله። የሰዎች ንጉስ አላህ ነው። ዛሬ ወራዳ እኔ ነገ ንጉስ ሊሆን ይችላል። የትላንቱ ንጉስ ዛሬ ወራዳ ሊሆን ይችላል። إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون وكذلك يفعلون። ሙሉ يروى መርካቶ ስላለን አንዲት ቂሳ ነግሬያችሁ ሰዓቱ ረፈደ መሰለኝ ልቋጨው። መርሐባ። ባግዳድ አገር ላይ አንድ ትልቅ እንደኛ አገር እንደ መርካቶ አይነት የንግድ ቦታ አለ አሉ፣ ሱቅ። እና የሆኑ ምስኪኖች ነበሩ አሉ።
ለሀብታሞቹ አህዮች አሏቸው። በአህያዎቻቸው እቃ እያመላለሱ 1 ብር 2 ብር የሚቀበሉ የቀን ሰራተኞች አሉ። አህያ አላቸው። እና ሲሰሩ ሲሰሩ አርፍደው የሆነ ሰዓት ላይ እስኪ ቁርስ እንብላ ብለው ቁርስ እየበሉ እያለ ገዝተው፣ ምስኪኖች ናቸው፣ ለበርካታ ዓመት ሰርተዋል። አንዱ ብድግ ብሎ እኔ ንጉስ ብሆንስ፣ እኔ ንጉስ ከሆንኩ ምን ላደርግላችሁ አላቸው አሉ። ምንድን ነው የምትለው? እኔ ንጉስ አላህ ቢያደርገኝ ምን ላርግላችሁ አላቸው። እየቀለደ እኮ ነው። አንዱ አረ እኛ እዚሁ ንግድ ውስጥ የምንንከራተተው ምን ሁነን ነው? ቸግሮን አይደለም እንዴ? ስለዚህ ገንዘብ ከቤተ መንግስት ከገንዘብ ቤት ቤተልማል ይባላል፣ አውጣና ካሉት ትልልቅ ሀብታሞች መካከል አድርገኝ፣ ወርወር ገፍተር አድርግልኝ አለው አሉ። ተሳቀ ተብሎ ተሳቀ አሉ። አንተስ አለው አሉ አንደኛውን ጓደኛውን። እኔ አቦ ገንዘብ ምን ያደርግልኛል? ባለስልጣን ሁኜ ከባለስልጣኖች ቅርብ ሁኜ አንቱ መባል ነው የምንፈልገው አለው አሉ። እንግዳማ አንተም በቃ ንጉስ ስሆን ሚነል ሙቀረቢን ለእኔ ቅርብ ከሆኑ ሰዎች አደርግሃለሁ አለው አሉ። ተሳቀ። አንተስ አለው አሉ አንዱ። አንተ አለው አሉ። አዎ። አንተ ንጉስ ብትሆን አለው። አዎ። ይስቃሉ አሉ። ሴት አህያ ግዛና አለው። አህዮችን ነው የሚሰሩት። ፊቴን ወደ ኋላው አዙርና አለው እኔን ጭነኸኝ አሉት። ባለስልጣን አደለ አለው። አዎ። ከት ብሎ ተሳቀ። በህዝቡ መካከል አዙረኝ ለማዋረድ አሉ። ተሳቀ አሉ። አላኩል ሐል ተሳስቀው ተለያይተው ሄዱ። ስራቸውን ቀጠሉ። እንደው በቃ አካባቢው አልተረጋጋምና ተጨማሪ ፖሊስ መቅጠር ደንብ አስከባሪ እንፈልጋለን ተብሎ እኔ እዚህ አህያ ጋር ከምታገል ለምን እዛ ለምን አልመዘገብም ብሎ ከደንብ አስከባሪ ፖሊስ ይሄ ሰው የሄዱ ተመዘገባሉ። ከዛ ብዙ ቀን የሰራ ለሁኔታው ታማኝ ለህዝብ አገልጋይ ጉልበቱም ጠንካራ ነው ብለው የተወሰነ ዓመት እንደቆየ የፖሊሶቹ ኃላፊ ያደረጉት አሉ። ባለስልጣኑ ሞት አሉ። የሀገሪቱ ንጉስ እኔ ነኝ ባለስልጣን መሆነው ተብሎ ሲጣሉ፣ ባካችሁ ህዝብ አታፋጁ እናንተ ከፖሊስ አንድ ከምናምን አንድ ከምናምን ከጎሳ መሪ አንድ አንድ አራት ሰዎች ይመረጡና ሀገሪቱን እነሱ ያስተዳድሯት ተባላሉ። እሺ ሲመረጥ ማን ይመረጣል? ይሄ ልጅ ሄዶ እዛ ቁጭ። ለአጋጣሚ አንደኛው ሞተ፣ ትንሽ ቆይቶ ሌላውም ሞተ። መጨረሻ ማን ይቀራል? እሱ ንጉስ ተደርጎ ተሾመ። እዛ ቤተ መንግስት እየተንደላቀቀ እየተንደላቀቀ እያለ ትዝ ቢለው እዛ መርካቶ ውስጥ እንዲገባችሁ ብዬ ነው መርካቶን የጠቀስኩት እንጂ ትዝ ቢለው እዛ በግዳድ ንግድ ቦታ ላይ የሆኑ ጓደኞች አሉት። ትዝ አለውና ገሌ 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 የሚባሉ እዚህ ቦታ ላይ እንዲህ አይነት ስራ የሚሰሩ ሰዎችን እፈልጋቸዋለሁ፣ በአስቸኳይ አስራችሁ አምጡልኝ አለ። ሄዶ ፖሊሶቹ ንቅ ንቅ እንደ ሌባ ይዘው ቤተ መንግስት እኔ ጋር አምጧቸዋል። ለምንድን ነው የተያዝነው አይታወቅም። ሚኒስተሩ፣ ከፍተኛ ባለስልጣን፣ አማካሪዎቹ ጢቅ ባሉበት ቁሙ ተባሉ። ቆሙ። እናንተ አሏቸው አሉ ታስታውሳላችሁ እኔና እናንተ በዚህ ዓመት ላይ እዚህ ቦታ ላይ እንዲህ አይነት ስራ ስንሰራ እኔ ንጉስ ብሆን ምን ላድርግላችሁ ብያችሁ ምንድን ነበር ያላችሁኝ? አላሉ ንጉሱ። እኔ ያልኩት ገንዘብ ችግር ነው እንደዚህ የሚያቆራምደኝ፣ ገንዘብ ስጥና ከሀብታሞቹ አንዱ አድርገኝ ነው ያልኩት። ይሄን ያልከው? አዎ። ገንዘብ ሚኒስተሩም አለ እንዲህ እንዲህ አይነት ገንዘብ ይሰጠውና ራሱን እንዲቀይር ይደረግ። እዛው ተፈረመ፣ ተሰጠ፣ አለቀ። አንተስ? እኔም ባለስልጣን አድርገኝ ነው ያልኩት። ባለስልጣን መሆን የፈለግከው? አዎ። ከሚኒስተሮቼና ከልዩ አማካሪዎቼ ከአሁኑ ሰዓት ጀምሬ አድርጌሃለሁ፣ ግባ። አንተስ ምንድን ነው ያልከው ሲሉት ዝም አላሉ። ተናገር፣ ካልተናገርክ እመታሃለሁ አሉ። ደግሞ እዛ ንጉስ እንዲህ ነው፣ በቃ ምታ ምታ ነው። በኋላ ሲፈራ እኔማ አይሆን መስሎኝ አላሉ። እኔማ ያልኩት እማይሆን መስሎኝ ባለስልጣንና ንጉስ ከሆንክ በሴት አህያ ላይ ጭነህ ፊቴን ወደ ኋላው አዙረህ በገበያው ሙሉ አዙረኝ ነው ያልኩት አለዋል። افعلوا به كما تمنى አላሉ ንጉሱ። ፍርድ እንደ ተመኘው አርጉለት። ወታደሮቹ እጅም ልቅ ግጥም ግጥም አድርገው አስረው እንደው ላላህ ብላችሁ ብሎ ጮህ አሉ። ጮህ እኔ አይሆን መስሎኝ ነው በቃ አጥፍቻለሁ፣ ይቅርታ። ምንም ቢሆን እንደው ላላህ ብላችሁ እናንተ ሰዎች ሚኒስተሮችም ከፍተኛ ባለስልጣኖችም ሸምግሉልኝ ንጉሱ ጋር አታዋርዱኝ በሀገሬ ላይ። ባለስልጣኖቹ ቁመው ክቡር ንጉስ ሆይ ሰውየው አጥፍቷል። ቢሆንም እንደው ንጉሥ ማሪ ነው፣ አዛኝ ነው፣ ሩህሩህ ነውና በእዝነቶት በርህራሄዎት ይሁንቦት ይህንን ሰው ይቅር በሉት አሏቸው አሉ። ተሰብስበው በባለስልጣን ፕሮቶኮል افعلوا به كما تمنى፣ እንደ ተመኘው አድርጉለት አላሉ። ለምን አሉ ليعلم أن الله على كل شيء قدير፣ አላህ ሁሉንም ነገር ማድረግ እንደሚችል እንዲያቅ የተመኘውን አድርጉ አሉ። በቃ በገበያ አዞሩታል። አላህ ቁድራ ጋር የተጻረረ قل أعوذ برب الناس ملك الناس مالك الناس ملك الناس إله الناس በሰዎች አምላክ من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس ከሰውም ሆነ ከጅን የሰው ልብ ውስጥ ገብቶ የሚወሰውስ ከሆነው ባንተ እጠበቃለሁኝ በሉ አላላህ። ይቺ አያት በቀጥታ ከምትጠቁመን ከምታስተምረን ትምህርት አንዱ በዋትሳፕም በፌስቡክም በሌሎችም ማህበራዊ ሚዲያዎች በሚወሰውሱ በሐራም የሚወሰውሱ ወንዶች ካሉ የሚወሰውሱ ሴቶችም ካሉ አላህ ስብሓነሁ ወተዓላ እንዲጠብ መወስወስን አላህ እንዲያነሳለት ማታም ጧትም قل أعوذ برب الناس ና قل أعوذ برب الفلق ን መቅራት ከሲሕር ከጅን ብቻ ሳይሆን ከጎረምሳ ከወጠጤ من الجنة والناس ም በዚች አያት መጠበቅ ይቻላል ለማለት ፈልጌ ነው። أسأل الله جل جلاله أن يهدينا إلى الحق وإلى سواء السبيل، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።